ሰራዊት! ሰራዊት!
መልኩ የክርስቶስ ሚታይበት ደምቆ።
የተወደዳችሁ የእግዚአብሔር ቤተሰቦች እንደምናላችሁ። ይሄ በሕያዋን ሰራዊት ተሐድሶ ቤተክርስቲያን እየተዘጋጀ ወደ እናንተ የሚቀርብላችሁ የጢራኖስ ቲቪ የተሐድሶ ፕሮግራማችን ነው። ዛሬም በተለያየ ርዕሰ ጉዳዮች ጋር ወደ እናንተ መጥተናል። አብራችሁ እንድትሆኑ በጌታ ፍቅር እጋብዛለሁ። ዛሬ ቆይታ እያደረግን ያለነው በቤተ ክርስቲያን ውስጥ ያለ አደራረግ ወይንም ስርዓት በሚለው ዙሪያ ላይ ከመንፈሳዊ አባታችን ጋር ባደረግነው ቆይታ በውይይቱ መካከል የተነሳ አንድ ሀሳብ ነበረ። እሱም ሀሳብ በሕያዋን ሰራዊት ተሐድሶ ቤተ ክርስቲያን ውስጥ ያለ አብሮ ሰራተኛ ሲቀር ዝም ብሎ አይቀርም፣ አስፈቅዶ ወይንም አሳውቆ የሚባል መርህ አለ።
አንድ ሰው አሳውቆ አይደለም አስፈቅዶ ነው የሚቀረው። እና አሁን በዚህ ግን ዋጋ ከፍለናል። እንዴ እኔ አስፈቅጄ ነው ወይ የምቀረው? እንዴ አንድ church ለመቅረት እኔ ማስፈቀድ አለብኝ? በቃ ካልተመቸኝ እኔ ለራሴ ነው የምሄደው። ለራሴ ነው፣ ለራሴ አይደለ እንዴ የምኖረው ማለት የለበትም። ለራሱ ብቻ አይደለም እየኖረ ያለው፣ የሚኖርለት ሌላ ትውልድ አለ፣ የሚኖርለት ራዕይ አለ፣ የሚኖርለት ክርስቶስ አለ። ዝም ብዬ ከምቀርበት church በ3 ሳምንትና በ15 ቀን ከምመላለስበት ህይወት በቃ church ን እንድከታተል፣ ከእግዚአብሔር ገበታ ሁሌ እየበላው እንድወፍር፣ እንድጠነክር የሚከታተለኝ መንፈሳዊ አባት፣ መንፈሳዊ ጎብኚ፣ leader ኦች፣ church አገኘው። Secured ነው የተሰማኝ። በጣም አሪፍ ነው አሉ ያሉ ሰዎች ብዙዎች፣ እዚህ ያሉት ሰዎች አሁን እንደዛ ናቸው።
አጠገቤ አንድ እንግዳ አለች። የሕያዋን ሰራዊት ተሐድሶ ቤተክርስቲያን መሪና አገልጋይ ናት። ሮሚ ትባላለች። ከሮሚ ጋር ቆይታ እናደርጋለሁ። አብራችሁ ሮሚዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ትንቢት።
ሮሚዬ፣ የተወሰነ ጥያቄ ልጠይቅሽ ነው ዛሬ ወደ አንቺ የመጣ ነው። ያ ምንድን ነው? ተሐድሶ የተሰኘው ፕሮግራማችንን ትከታተይዋለሽ?
በጣም።
በዛ ፕሮግራም ላይ ከመንፈሳዊ አባታችን ጋር ባደረግነው ቆይታ አንድ ሀሳብ አንስቶ ነበረ በውይይታችን መካከል እና ያም ሀሳብ ምንድን ነው? በሕያዋን ሰራዊት ተሐድሶ ቤተክርስቲያን ያሉ አብሮ ሰራተኞች ከቤተክርስቲያን ሲቀሩ ዝም ብሎ አይቀሩም። ማስፈቀድና ማሳወቅ የሚባል ስርዓት አለን እና በዛ አደራረግ ውስጥ ነው አብሮ ሰራተኛ እየፈሰሰ ያለው የሚል ሀሳብ ባለፈው አንስቶት ነበር እና ያንን ሀሳብ በአብሮ ሰራተኛው ዘንድ ደግሞ ምን ይመስላል የሚለውን ሀሳብ ከእናንተ ለመስማት ነው። እና በመጀመሪያ ግን አንቺ ልጠይቅሽ የምፈልገው ጥያቄ ስለ ማስፈቀድና ስለ ማሳወቅ የሰማሽ ጊዜ ወይ የተማርሽ ጊዜ ምን አይነት ስሜት ተሰማሽ? ምክንያቱም ጥያቄው ትንሽ ከበድ ያለ ስለሆነ ነው። ውሳኔን ከአንቺ ወስዶ ሌላ ሰው እንዲወስን፣ ሌላ ሰው እንዲመልስ ማድረግ ነው እና ያን እውነት ማስፈቀድ አለብሽ፣ ዝም ብለሽ መቅረት የለብሽም፣ አታሳውቂም በተባለ ጊዜ ምን አይነት ስሜት ተሰማሽ ሮሚ?
እሺ፣ ማለት በመጀመሪያ ጊዜ ስሰማው ደስ አላለኝም። በጣም comfort አልሰጠኝም። በጣም ነበረ ማለት መብቴን እንደተነጠቅኩ ያህል ነበረ ሲሰማኝ የነበረው። ከዚህ በፊት የነበረኝ trend ነበረ በህይወቴ ላይ፣ ራሴ በራሴ ላይ የማስፈቅደው ሰው የለም። እንደተሰማኝ ከ church እቀራለሁ፣ በተሰማኝ ሰዓት church እሄዳለሁ፣ በፈለኩ ሰዓት በቃ እንደፈለኩኝ ነበረ። በራሴ ራስ መር የሆነ አስተሳሰብ እና አካሄድ ነበረ በህይወቴ ውስጥ የነበረው እና
ደስ ባለኝ ሰዓት እሄዳለሁ church። አንዳንድ ጉዳዮች ደግሞ ሲኖሩብኝ ደግሞ እቀራለሁኝ እና እነዚህ ነገሮች ግን ወደዚህ ጋር ስመጣ ቅድም እንደነገርኩሽ በጣም ግር ያለኝ ጥያቄዎች በመሆናቸው እስቲ ልመልከት፣ እስቲ ወደ መጨረሻው እስቲ ልምጣ የሚል ነገሮችን ማሰብ ጀመርኩኝ። እንደዚህም ነገሮች አሉ እንዴ በእግዚአብሔር ቤት ውስጥ እያልኩኝ ስመጣ ከዛ በኋላ ወደዚህ ጋር መምጣት ጀመርኩኝ እና እየገባው ስመጣ ትምህርቶች ለካ
መጀመሪያ ማስፈቀድ አለብሽ፣ ዝም ብሎ አይቀርም የሚል ነገር ወደ እኔ ሲመጣ በጣም ግራ ገብቶኝ ነበር። ማለት ምን አገባቸው አይነት ነገር ነው የተሰማኝ እውነት ለመናገር። እና የፈለግኩትን ነገር በፈለግኩበት ሰዓት ማድረግ ነው እንጂ የምችለው ብዬ የማስበው ማንም እንደዚህ ግቢ እንደዚህ አድርጊ ማለት እቀራለሁ ብዬ ስል እቀራለሁ ነው እንጂ ነይ መባል እንዳለብኝ በፍጹም አላስብም፣ አልፈልግም ነበር።
ነገር ግን እዚህ መጥቼ ለመሰራት ሕያዋን ሰራዊት ተሐድሶ ቤተክርስቲያን ከተተከልኩ ሰዓት ጀምሮ መንፈሳዊ አባታችን አብሮ ሰራተኛ ትምህርት ላይ መጀመሪያ ሲያስተምረን ቤተክርስቲያን የሚል ትምህርት ላይ ሲያስተምረን በቃ ማንም ሰው ሳያስፈቅድ ከቤተክርስቲያን መቅረት ክልክል ነው ብሎ ሲለን በጣም ነበረ challenge ያደረገኝ። በመጀመሪያ ሳስፈቅድ ራሱ አይቻልም ብሎ ስባል ራሱ እንዴት እኔ መጀመሪያ ራሴን አሳምኘዋለሁ ያ ነገር ትክክል እንደሆነ፣ በቂ እንደሆነ፣ እኔን ለማስቀረት ያ ምክንያት በቂ እንደሆነ ራሴን አሳምኘዋለሁ። አይቻልም፣ አልፈቅድም፣ ዘለሹ ነይ ረግጠሹ ነይ ብለው ሲለኝ መንፈሳዊ አባቴ ማለት ነው በጣም ይከብደኝ ነበር፣ challenge ያደረገኝ ነበረ።
በመጀመሪያ ደረጃ ላይ አልተቀበልኩትም ነበረ። በጣም ከብዶኝ ነበር፣ ለመቀበል ራሱ ከብዶኝ ነበረ። እኔ የራሴን ያለማመድኩት ይዤ የመጣሁት አስተሳሰብ ስለነበረ እሱ እስኪቆረጥ ድረስ፣ ያ አስተሳሰብ እስኪቆረጥ ድረስ፣ ራሴን እስክሰጥ ድረስ፣ አንደኛ እግዚአብሔርን፣ አንደኛ የእግዚአብሔር ቃል፣ አንደኛ የእግዚአብሔር ቤት በህይወቴ እስከማረግ ድረስ፣ በህይወቴ ላይ ይሄ ማንነት እስኪሰራ ድረስ በጣም ከብዶኝና challenge አድርጎኝ ነበረ።
የሚገርም ነው ሮሚዬ። በዚሁ አያይዘሽ ብትመልሺውና አሁን ከብዶኛል፣ challenge አድርጎኛል፣ መብቴን የተነጠቅኩ ያህል ተሰምቶኛል ብለሻል። እና አሁንስ ያ ስሜት አለ ወይስ ይሄ አስተሳሰብ ተስተካክሏል ብዬ አስባለሁ።
አሁን አለ ወይ ላልሽኝ ጥያቄ፣ አሁን እንደውም ሌሎች ትውልድን የማስተምር እንደውም አትቀሩም ብዬ እኔ ሲያስፈቅዱኝ እንደውም እያየው እይታ እየሰጠው option እየሰጠው አልፈቅድም ሁላ፣ እንደውም አንደኛ እኔ የማልፈቅድ እኔ ነኝ እንደውም አሁን ላይ ማለት ነው። እውቀት ግን በጣም ተጠቅሜበታለሁ የእውነት ማለት ነው። ማለት እኔ መጀመሪያ የነበረኝ በእግዚአብሔር ቤት ውስጥ እንዳደግኩኝ በጣም ማለት በእግዚአብሔር ቤት ውስጥ ስለቆየሁኝ ምን ማስቀደም በህይወቴ እንዳለብኝ ራሱ አላውቅም ነበረ። እና አሁን ይሄ ትምህርት ምን አደረገሽ ብለሽ ብትይኝ በቃ እግዚአብሔርን በህይወቴ እንዳስቀድም፣ ምንም ነገር ከእግዚአብሔር ጋር ማወዳድረው ነገር እንዳይኖረኝ ነው ያደረገኝ። ረግጬ መምጣት፣ ሰውቼ መምጣት፣ ብዙ ነገር መሰዋት ያቅተኝ ነበረ። አወዳድረውና ከ church ጋር ሳወዳድረው ያ የኔ ምክንያት ያልኩት ነገር መጀመሪያ ይሄ እውቀት ሳይለቀቅልኝ በፊት በጣም ይከብድብኝ ይገዝፍብኝ ነበር። እኔ ምክንያቴ ነው ብዬ ያልኩት ነገር ግን ይሄ እውቀት ከተለቀቀልኝ በኋላ በዚህ ማንነት በዚህ አስተሳሰብ መንፈሳዊ አባቴ ሲያስተምረኝ በጣም እየተገረምኩ ነበረ መማር የነበረው። ማለት በጣም ህይወቴን በቃ shape ቅርጽ እያስያዘኝ ነበረ እያንዳንዱ ቀን ሲያስተምረኝ የነበረውና አርጄ መምጣትን ተማርኩኝ፣ አልፌ መምጣትን ተማርኩኝ። እንደውም
ለካ እንደዚህ አይነት ነገር የሚባሉት አስተምህሮቶች የሚባሉ ነገሮች አሉት። እና እንዳውም ትዝ ይለኛል አንድ ጊዜ ምንድነው መንፈሳዊ አባታችን አባቢ ያለው ነገር፣ አንድን ሰው ከመገሰጼ በፊት አስተምረዋለሁ የሚለው ነገር ራሱ ውስጤ ነው የቀረው። ካስተማርኩት በኋላ ግን ያ ሰው ካጠፋ አውቆበት ነው፣ መጀመሪያ ግን ሳያውቅ ምንም ነገር አላደርገውም የሚለውን ነገር ሁሉ ሲናገር በጣም በጣም ይገርመኝ ነበር። ከምን ጋር ነበር ያያዝኩት መሰለሽ? ኢየሱስ ክርስቶስ እረኛ እንደሌላቸው ባያቸው ጊዜ አዘነላቸው እና ቀጥሎ ደግሞ አስተማራቸው ይላል። ለካ እንደዚህ አይነት መርህ ይዞ ነበር ወደ ትምህርት ዓለም ውስጥ እየገባ ከዛ በኋላ ደግሞ ማድረግ ያለብንና የሌለብንን ነገሮችን የሚያሳየን። በዚህ አጋጣሚ ልነግርሽ የምፈልገው ይሄ ትምህርት በጣም ከመለወጡ ባሻገር ደግሞ ምንድነው የተረዳው፣ ምንድነው የቀረልህ ብትይኝ፣ ለካ እውቀት ሰውን ይቀይራል።
አሜን።
ለካ እውቀት ሰውን አንድ ቦታ ላይ ትኩረት ሰጥቶ እንዲቀመጥ ያደርገዋል የሚለውን ነገሮችን በጣም መረዳት ገባኝ። እና ከዛ በኋላ እንዳልኩሽ እስቲ ልመልከት ወደሚለው ሀሳብ ነበርኩኝ እና ወደ ትምህርቱ ስመጣ የሚገርመው ነገር መጀመሪያ እንደ ደረቅ ጥያቄ ወይ ደግሞ እንደ ደረቅ ትእዛዝ የነበረብኝ ነገር ላይ ወደ ትምህርቱ ደግሞ ስመጣ ለካ የትምህርት የሚነሳው መነሻው ቤተ ክርስቲያን ማን ነች ከሚለው ነገር እና ቤተ ክርስቲያን ምንድን ነች? ቤተ ክርስቲያን የማን ነች? በመጀመሪያ ደረጃ ሁል ቀን ከድሮም ጀምሮ ዝም ብለን የምናውቀው አንድ ጠቅለል ያለ ሀሳብ ነገር ስለ ቤተ ክርስቲያን ብንመለከት ሁሉም ሰው እኔ ነኝ ቤተ ክርስቲያን የሚል አመለካከት ያለው ነው። እና ቤተ ክርስቲያን እኮ አንተ ነህ፣ ቤትህ ብትቀመጥ ብትሰበሰብ አንድ ነገር ብታደርግ የሚለው ነገር አመለካከቶች፣ እውቀቶች ነበሩ። እና ጠለቅ ያለ የቤተ ክርስቲያን ማንነቷ ምንነቷ አይገባኝም ነበር። እና ዝም ብዬ ብመላለስም ቤተክርስቲያን እመላለሳለሁ፣ አገለግላለሁ። እና ለካ አባቢ ሲያስተምረን ቤተክርስቲያን ማለት ኤክሌዥያ፣ ኤክሌዥያ ደግሞ ምንድነው? በአንድ ዓላማ የተሰበሰቡ ሰዎች የነዛ ስብስብ። እኔ ለካ በግሌ ቤተክርስቲያን አለው ቤተ መቅደስ ነኝ። ጳውሎስም ሲናገር ቤተ መቅደስ ናችሁ እያለ የሚናገረው ነገር እጅግ በጣም እየገባኝ እየበራልኝ እየበራልኝ መጣና ኢየሱስ ክርስቶስ ደቀ መዛሙርቶችን ሰብስቦ ያስተምራቸው ነበረ ስለ እንደሚሞት ከሞትም ደግሞ እንደሚነሳ በሶስተኛው ቀን እንደሚነሳ እያስተማራቸው በነበረበት ጊዜ ቶማስ በዛ ውስጥ አልነበረም ነበር። ያ ትምህርት አመለጠው። ከዛ በኋላ ቅድም እንደነገርኩሽ የመጠራጠር ነገር ካላየው ካልወጋው የተወጋው የትኛው ነው እስኪል ድረስ የደረሰው ነገር የመጀመሪያው ክርስቶስ ኢየሱስ እንደሚነሳ እንደሚሞት በሶስተኛው ቀን እንደሚነሳ የተናገረው ነገር ላይ እንኳን ራሱ ሊያምን ያልቻለበት ነገር መቼ ነው ሊሆን የሚችለው? ይሄማ already ሲሰቀል አይቻለሁ ብሎ ወደዚህ አይነት አመለካከት ያመጣው የመጀመሪያው ያቺ time ላይ ባለመኖሩ ነው። እንደዚሁም ሁሉ ደግሞ ወደ ቤተ ክርስቲያን ፕሮግራሞች ላይ እኛ ጋር የሚለቀቀውን ነገር ላይ ካልመጣንና እግዚአብሔር የተናገረውን ነገሮችን መውሰድ ካልቻልን እምነት አይሆንልንም። ወደ ቅድም እንደነገርኩሽ ወደ ቶማስ ጥርጣሬ ውስጥ እንገባለን። ይህ ደግሞ መቼ የሆነው ነገር ነው?
ትላንትና ቀርተሽ ዛሬ ላይ ብትመጪ የነበረው ነገር ከትላንት የቀጠለ የእግዚአብሔር መንፈስ ህልውናውን ብታገኚ ለአንቺ እንግዳ ነው የሚሆንብሽ። ምክንያቱም ሌሎች በደንብ ሲፈሱበት፣ አንቺ ግን እንግዳ፣ ይሄ ነገር ደግሞ መቼ ነበር የተማሩት፣ መቼ ነበር የተባለው ወደሚለው ነገር ውስጥ ነው የምትገቢው። እና ከዚህ የተነሳ እኩል መፍሰስን አትችይም። እንዲያውም እንዴ ያበዙት ምንድን ነው የሚለው ጥርጣሬ ውስጥ ሁሉ ሊከትሽ ይችላል። እና ዋናው ነገር እኔ ለመናገር የምፈልገው ነገር ምንድን ነው? ሰዎች እንዲህ ለምትመለከቱ ቤተ ክርስቲያን በእውነት የእግዚአብሔር መገኛ ስፍራ ነች።
ስለዚህ በቤተ ክርስቲያን ውስጥ አንድ አብሮ ሰራተኛ የሚያስቀር ምክንያት ሲገጥመው ወይም የማይመጣበት ሁኔታ ሲገጥመው ማስፈቀዱ በጣም ወሳኝ ነገር ነው። እና ስናስፈቅድ ነገሩን ለመሪዎች እየተውነው ነው። በዚህ ነገር ላይ ወስንልኝ፣ ወስንበት አንተ ወይም ወስኝልህ፣ ወስኝበት አንቺ ብዬ ውሳኔውን ለመሪዎች አሳልፌ እየሰጠው ነው። ሳሳውቅ ግን ነገሩን ካደረግኩት በኋላ ነው ይሄ ነገር እንደዚህ ሆኗል ብዬ የማሳውቀው ማለት ነው። ስለዚህ አንድን ነገር ከማድረጌ በፊት ማሳወቄ ማነው ማስፈቀዴ ነገሩ ከኔ በተሻለ አይን እንዲታይ ረድቶኛል። ስለዚህ አሞኝ ነው ብዬ አሁን የምቀርበትን ምክንያት ከዚህ በፊት መንፈሳዊ አባቴ አሞኛል ብዬ ሳስፈቅደው ቀጥ ብለሽ ነይ ነው ያለኝ። ማለት ቀጥ ብለሽ ነይ ሲለኝ በጣም confused ሆንኩኝ። ታምሜ እንዴት የሚል ስሜት ተሰምቶኛል። ግን አንድ ትምህርት አስተማረ በዚህ ጉዳይ ላይ እና አንድ መኪና ሲበላሽ ወይም ችግር ሲገጥመው ወደ ጋራዥ ይሄዳል ሊታከም ማለት ነው። ስለዚህ እኔም ደግሞ ፈውስ ወዳለበት ልታከም ወደምችልበት ስፍራ ነው እየጠራኝ ያለው። በዛ ሰዓት ያለኝ መረዳት ነው እንጂ ትክክል ያልሆነው ነይ ሲለኝ ለእኔ ጥቅም ነው ማለት ነው። ስለዚህ በዚህ ደግሞ ተጠቅሜያለሁ። መጥቼ ተጸልዮልኛል። በተለያየ ነገር በተለያየ እውቀት ይሄንን አመለካከቴን እንድሽር ሆኛለሁ። ነገር ግን ማስፈቀድም ማሳወቅም የሚለውን ነገር በአብሮ ሰራተኛ ትምህርት በመንፈሳዊ አባቴ በኩል ከተማርኩ በኋላ totally የነበረኝ አመለካከት ተቀይሯል። በጣም ከብዙ ነገር ነው የተጠበቅኩት። ማለት የምቀርባቸው ምክንያቶች ነገ የሚደረጉ ናቸው፣ በኋላ የሚደረጉ ናቸው እና ማስፈቀድ ወይም መቅረትን እንደ አማራጭ ነበር እኔ የምወስደው ማለት ነው። ነገር ግን ቤተክርስቲያን መምጣት ማለት ምን ማለት እንደሆነ ነገሮችን ጥሼ ስመጣ ወይም ምክንያቶችን ጥሼ ስመጣ እኔ ላይ የሚጨመሩ ነገሮች እየበዙ ስለመጡ ከዛ በኋላ እንደዚህ አይነት አመለካከቴን already በቃ ትቼዋለሁ ማለት ነው።
ዕብራውያን 10:23ን በቃ ማለት ቀኑ ሲደርስ መጨረሻው ጊዜ ላይ እንደውም መሰባሰባችሁ እንደ ልማድ አይሁን፣ መሰባሰባችሁ አብልጣችሁ አድርጉ ነው የሚለው። እና መሰባሰባችሁ ለምን አብልጣችሁ አድርጉ ካለ ዓለም system ዋ ጨምሯል። እኛን dominate የምታደርግበት፣ ከእግዚአብሔር ማንነት ከእግዚአብሔር አጀንዳ ጋር የምታርቅበት system ዋ፣ እኛን የምታጎመዥበት፣ እኛን የምትውጥበት system ዋ ጨምሯል። እኛ ደግሞ እዚህ ተሰባስበን በህብረት እየተሰራን፣ በህብረት በእግዚአብሔር ቃል እየታነጽን፣ በእግዚአብሔር ቃል እየተቀረጽን እኛ bold መሆን መቻል አለብን። ዓለም ላይ መግዘፍ፣ system ዋ ላይ መግዘፍ መቻል አለብን። ለእግዚአብሔር አጀንዳ ተሰብስበን እዚህ መሰራት አለብን የሚለውን አስተሳሰብ ውስጤ ጨምሮብኛልና በጣም በህይወቴ ተጠቅሜያለሁ። ህይወቴ ተለውጦበታል በጣም።
አሜን። ሮሚዬ ተባረኪ። እንግዲህ ደስ ብሎናል ስለስጥብቅ አንቺ ጋር ስለቆየን፣ በቆይታ ውስጥም ብዙ መልእክት እንዳስተላለፍሽ እንደሚመለከቱት ተመልካቾቻችን ብዙ እንደተማሩ፣ በቃ የእግዚአብሔር ቤት ሰው ሲመጣ ዋጋ መክፈል አለ። እኔም ትዝ ይለኛል መንፈሳዊ አባታችን የሚሆን ትምህርት ስለተማርኩት ይለናል፣ የምንቀርበት ምክንያት እዚህ ጋር መተን ከሚቀርብን ነገር ጋር balance ስታደርጉ እዚህ ጋር የሚያመልጣችሁ ነገር ይበልጥባችኋል ይለናል።
በጣም በጣም
እና እውነትም ማስፈቀድና ማሳወቅ በቤተ ክርስቲያን ውስጥ ያለ ስርዓት እየጠቀመን እየለወጠን ነው። ምክንያቱም አንቺ እንዳልሽው መሰዋትን ለምደናል፣ ማረድን ለምደናል።
እውነት ነው።
እና ይህን ፕሮግራም እንግዲህ የምትከታተሉት የእግዚአብሔር ቤት ስለሚመቸን የምንመጣበት ቤት ሳይሆን፣ መሄጃ ስናጣ የምንሄድበት ቤት ሳይሆን፣ የምንመጣው የእግዚአብሔር ቤት ውስጥ ሄደን የምናገኘው ሮምዬ እንዳለችው በመሰባሰብ ውስጥ የምናገኛቸው በረከቶች አሉ። መተያየት አለ። ዕብራውያን 10 ላይ ሲናገር እርስ በእርሳችሁ እንድትተያዩ እንድትነቃቁ ይላል። እና እንግዲህ በዚህ ፕሮግራም ላይ የምትከታተሉ ተመልካቾቻችን በእግዚአብሔር ቤት ላይ ስትሄዱ በእውቀት ብትሄዱ ብታውቁ ስርዓቱን አደራረጉን ዝም ብለን መቅረት እንደሌለብን ያው ሮሚዬ እያለችው ነበርና ይቅርታ ሮሚዬ እያለችው ነበረ። ስንቀር ዝም ብለን አንቀርም። የምንቀርበትን ምክንያት ለመንፈሳዊ አባቶቻችን ለመሪዎቻችን ማሳወቅ አለብን። ያንን ጊዜ እነሱ የሚሰጡን እይታዎች እኛን እንደሚጠቅሙን እንደሚያንጹን ከእግዚአብሔር ጋር ያለንን ህብረት ደግሞ እንደሚያጠነክሩልን በዚህ ፕሮግራማችን ላይ እንደተመለከታችሁት ነው። ቆይታችንን ከሌላ ጋር እናደርጋለን። አሁንም አብራችሁን ሁኑ።
እንግዲህ ተመልካቾቻችን፣ ዛሬ እያስቃኟችሁ ያለሁት በሕያዋን ሰራዊት ተሐድሶ ቤተክርስቲያን ውስጥ ያሉ አደራረግና ስርዓቶችን በአብሮ ሰራተኞቹ ዘንድ ምን ይመስላል የሚለውን ሀሳብ ነበረ እያሳያችሁ የነበረው። አሁንም ሌላ አሳያችኋለሁ። አብራችሁን ሁኑ።
ለዚህ ነገር ታማኝ ሆኖ ይሄ ነገር በሕይወቱ ላይ fertile እንዲያደርግ፣ እንዲያፈራ በእግዚአብሔር ፊት እስከቆመ ድረስ ለሱ ይሄ ራሱ እውነት አንዳንዴ አንድ እግዚአብሔር ሰው ምን ይላል ታውቃላችሁ? ይሄ መጽሐፍ ቅዱስ አለ እግዚአብሔር ሰማይና ምድርን ፈጠረ ብሎ ከጻፈው ራሱ ሌላ ባይጻፍ ራሱ የሚሆነው ይመስለኛል ማለት ነው። ትልቅ መረዳት ነው። ጌታ ይባርክ። በጣም በጣም ሁላችን ውስጥ እንዳለ አስባለሁ።
እዚህ church እንደዚህ የለም።
እውነት ነው።
ልክ ፕሮግራም ሲያልቅ ሁሉ ሰው circle ይባላል። በየ reformation family ው circle ይሰራል። Circle ይሰራና circle ኡ ላይ ምንድን ነው ያለው? ሰላምታ፣ ህብረት፣ እንዴት ነህ፣ እንዴት ነሽ፣ ሰላም ነው ወይ፣ እንዴት አሳለፍክ፣ ምን ትሰራለህ፣ እንዴት ነው ሳምንቱ፣ እንዴት አለ፣ ብዙ ነገር ብቻ ሰው የሚያወራውን የሚያወራበት።
እሰይ። እሰይ። እውነት ነው።
ሁለተኛ ዛሬ ምን ተነገረ ቃል፣ ምን ቀረልህ፣ ምን አየ ዛሬ፣ ምን የያዝከው ላለ ከህይወት ላይ፣ ምን አዛመድክ በህይወት ላይ ተብሎ ሰው የቀረለትን ቃል discuss የሚያደርግበት፣ መሪዎች ማን ቀረ፣ ማን አልመጣም፣ ለምን አልመጣም የሚለውን የሚያዩበት፣ መሪዎች እዛ reformation family በየ circle ኡ ነው የሚቀመጠው ሰውና ካለቀ በኋላ ክብ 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 ሰርቶ አዳራሽ ውስጥ ወንበር ሰብስቦ 15ም 13ም 20ም እየሆነ ይሰበሰብና ቁጭ ይላል።
የሚገርም ነው።
ስለዚህ ሰው ይተያያል ማለት ነው።
እየተከታተላችሁ ያላችሁት የሕያዋን ሰራዊት ተሐድሶ ቤተክርስቲያን እየተዘጋጀ ወደ እናንተ የሚቀርበው የጢራኖስ ቲቪ የተሐድሶ ፕሮግራማችን ነው። በመቀጠል ወደ ተሐድሶ ፕሮግራም እንሄዳለን። አብራችሁን ቆዩ።
ሰራዊት፣ ሰራዊት።
በቃ ሰው እኔ በጣም ይገርመኛል። እንዲህ ይዞ እንትን እያለ ነው የሚጽፈው፣ አሜን እያለ ሲጽፍ ታየዋለች ሰው እና ለቃል value ያለው ነው እንጂ ዝም ብሎ የማስቲካ እያኘከ እያለ ሀሳቡ the body's present body ውን አስቀምጦ መንፈሱን spirit ኡን absent አድርጎ ሰፈር ላይ በመንፈሱ እዛ ሄዶ ቁቁ የሚቀመጥ ትውልድ የለም። እዚህ በቃ ነቃ ብሎ ለዚህ ስለ እግዚአብሔር ቃል አቀባበል በደንብ ተምረናል። የእግዚአብሔርን ቃል እንዴት ነው የምንቀበለው የሚለው ብዙ ሰውየውን የሰራንባቸው፣ አሁን ዋናው ሰውየውን የሰውየውን ጉዳይ ሰውየውን የሰራንባቸው ሰማይ ሲሰራ ምድር ይሰራል ይላል። የሰው ሰማይ እኮ መንፈሳዊ ሕይወቱ ነው።
እውነት ነው።
በእግዚአብሔር ዓለም ዋናው ማዘዣ ጣቢያው ያለው ሰማይ ነው።
እውነት ነው።
አዎ፣ remote control ቴሌቪዥንሽን remote control ያልሽ off on reward forward እንደምታደርጊው ማለት ነው። እንደዚህ እዚህ ጋር ሆነሽ እዛ ጋር ቴሌቪዥን በሰማይ ራእይ 3 ላይ እሱ የከፈተውን የሚዘጋ የለም፣ እሱ የዘጋውን የሚከፍት የለም ይላል።
እውነት ነው። እውነት
በቃ አለቀ። እሱ ከዘጋ ማን ነው የሚከፍተው? Remote control ያለው እኮ እግዚአብሔር እጅ ላይ ነው።
እውነት ነው።
የሁሉ ነገር የህይወት remote control፣ የመውጣት፣ የመተንፈስ፣ የመግባት፣ የመውጣት፣ የ success፣ የክንውን፣ የስኬት፣ የሁሉ ነገር በቃ እሱ ይዞታል። ስለዚህ እሱን እግዚአብሔርን ስትይዢ መንፈሳዊ ሕይወትሽ ሲሰራ ከእግዚአብሔር ጋር የተስማማ ህይወት ሲኖርሽ ሁሉ ነገር፣ ስለዚህ ሰማይ ሲሰራ ምድር ይሰራል የሚል ትምህርት አለ። በአብሮ ሰራተኛው ሰማይ ሲሰራ ምድር ይሰራል። ሰማይ ካልተሰራ ምድር ላይ ምንም የሚሆን ነገር የለም። ምድር ላይ መቧጠጥ ነው። ሰማይ አይሆንም ብሏል፣ ምድር ላይ ለማስኳል ሰማይ ዘግቷል፣ ምድር ለመክፈት ግብ ግብ አይቻልም። ሰማይ የከፈተውን ነው ምድር የሚከፈት ሰማይ። ስለዚህ የሰው መንፈሳዊ ሕይወቱ ሲሰራ፣ ሰውየው ሲሰራ ምድሩ ይሰራል፣ ጉዳዩ ይሰራል። ስለዚህ ሰው ተኮር ነን። ሰው ተኮር፣ ፕሮግራም ተኮር ሰው። የኢትዮጵያ ቤተክርስቲያን ፕሮግራም ተኮር ናት። ፕሮግራሙ ከሞቀ ምንም ችግር የለም። እሑድ እንዴት ነው? አሪፍ ነው። Worship ኡ አሪፍ፣ ስብከቱ፣ መሰባበኩ፣ ትንቢቱ ምናምኑ በጣም አሪፍ፣ አጋንንት መውጣቱ አለመውጣት እንደዚህ እንደዚህ። ሰው ላይ አይደለም የሰራችው። ሰው ላይ እንመለስ።
በዚህ አጋጣሚ የኢትዮጵያ ቤተክርስቲያን መሪዎች እስቲ ወደ ሰው እንመለስ፣ ሰው እንስራ። የሰውየውን ጉዳይ ሰውየውን ስንሰራለት ይሰራል። ሰው ላይ ከሰራን ግን ሰው ተኮር ከሆንን፣ ሰው ግዱ ከሆንን፣ ሰው የሚገደን ከሆነ፣ የሰው መንፈሳዊ ሕይወት፣ ሰው መወፈሩ መቅጠኑ፣ ከእግዚአብሔር ጋር ያለው ህብረት፣ መጸለዩ አለመጸለዩ፣ መቀደሱ አለመቀደሱ ግድ የሚለን ከሆነ እንደ መሪ እኔ ብዙ ጊዜው ሳወራ እኔን ያስረዳኝ ነገር ስላለ ነው። እኛ መሪዎች ከተስተካከለ ህዝብ ይስተካከላል። ባይስተካከልም ደግሞ ከደሙ ንጹህ ነን። ይሄ ማለት አልጋ ባልጋ ሆኖልናል ወይ ስንመራ ቅድም እንዳልኩሽ እኮ ማስፈቀድ አለብህ ስንለው አስፈቅዱ የሚል ደግሞ ቤተክርስቲያን መጣ፣ ኧረ ዞር በሉ ብሏል። ማለት ሰው miss አድርገናል። Miss ብናደርግም ግን ከሰው ጋር አይደለም ጉዳያችን፣ ከሰው attendance ጋር አይደለም ጉዳያችን። ሰማይ ያለንን ነው እየሰራን ያለን። እስከ መጨረሻው እኛ እንሄዳለን። ስለዚህ በሰው ላይ ካተኮርን፣ ሰው ከተሰራ ተሐድሶ ከሰው መሰራት የሚጀምር ስለሆነ፣ ከሰው መሰራት የሚጀምር ስለሆነ ሰው ላይ መስራት አለብን የሚለውን ለማንሳት ነው። ከዚሁ ጋር መቀጠል የምችል ከሆነ ልቀጥል። የተሐድሶ ተግዳሮት ምንድን ነው ብለሽ ነው የጠየቅሽኝ። የተሐድሶ ተግዳሮት ምንድን ነው ብለሽ ለጠየቅሽኝ ጥያቄ ተሐድሶ እንግዲህ ብዙ ተግዳሮቶች አሉት። ከነዚህ ተግዳሮት ከምንላቸው ተግዳሮቶች መካከል አንደኛው ዋናው ተሐድሶ ተግዳሮት የሆነበት ወደኋላ ሪፎርም እንድናደርግ ያደረገን አሁን የተበላሸውን ያበላሸው ነገር መቀላቀል፣ መበረዝ ነው፣ መቀየጥ ነው። ስለዚህ መቀላቀል፣ መበረዝ፣ መቀየጥ። ስለዚህ ትልቁ የተሐድሶ ተግዳሮቶች አይነቶቹ ቅድም አሳይቼሻለሁ። እግዚአብሔር የሰራው አይነት አለ፣ የእግዚአብሔር አይነት አለ። ከዚህ ውጭ ደግሞ ከእግዚአብሔር አይነት ውጭ ያለ ደግሞ ሌላ አይነት አለ። የእግዚአብሔር አይነትና የአጋንንት አይነት ወይም የዓለም አይነት አይቀየጥም፣ አይደባለቅም፣ አይቀላቀልም። ስለዚህ ይሄ ሁለቱ አይነት ሲቀላቀል ተሐድሶን አጠፋው፣ revival ን አጠፋው፣ reformation አጠፋው። Repent ከከፍታችን አወረደን። Disformed ሆነ፣ disorder ሆነ፣ መተኛት ሆነ፣ መደንዘዝ ሆነ። እግዚአብሔር ቤት ውስጥ ድንዛዜ ያለው ለምንድን ነው? ተቀላቅሏል፣ ተበርዟል። ይሄ አሁን የምልሽ ነገር ሁለት አይነት፣ ሁለት አይደለም ያልኩሽ፣ ሁለት አይነት፣ ሁለትና ሁለት አይነት ይለያያል። ለምሳሌ አሁን ይሄና ይሄ ሁለት ነው፣ ሁለት ነው። ውሃው አንድ አይነት ነው፣ ፋብሪካው አንድ አይነት ነው፣ taste ኡ አንድ አይነት ነው፣ ውፍረቱ የኔ ጎምዝዞ ያንቺ ጣፍጦ አንድ አይነት ነው አለ እንዴ? ስለዚህ ይሄ ሁለት ነው የሚባለው፣ ሁለት አይነት አይደለም። ሁለት አይነት ማለት ግን ይሄ መጽሐፍ ቅዱስና ለምሳሌ አንድ ልብ ወለድ መጽሐፍ ብታመጪ ሁለቱ ሁለት አይነት ነው። ይሄ መጽሐፍ ቅዱስ ነው፣ ሰው ወለድ አይደለም፣ ሰማይ ወለድ ነው፣ የእግዚአብሔር ልብ ነው። በአይነቱ ይሄ ይለያያል። ያ ደግሞ ልብ ወለዱ ደግሞ የሆነ ሰውዬ ቁጭ ብሎ የወለደው ሰው እያለ፣ ያጋባው ሰው እያለ፣ ያፋታው ሰው እያለ፣ በቃ ልቡ የወለደለት የሆነ ሰው እያለ፣ ይሄ ግን ሰው የወለደው አይደለም። ይሄ real marriage ያለበት የሰው የምድር ሰማይ ያለበት የእግዚአብሔር ልብ ነው። ስለዚህ መጽሐፍ ቅዱስና አንድ fiction መጽሐፍ ሁለት አይነት ነው። ይህ ሁለት አይነትና ሁለት ይለያያል። ስለዚህ እግዚአብሔራዊ አይነት አለ፣ የዓለም አይነት አለ፣ ወይም አጋንንታዊው አይነት አለ። በዛኛው አለ፣ በጨለማው ብርሃኑ አለ፣ የብርሃኑ አይነት አለ፣ የጨለማው አይነት አለ። እነዚህ ሁለቱም የማይቀላቀሉ ናቸው። ልናቀላቅል፣ ልናስታርቅ፣ አስማምተን አንተም በዚህ ቀስ ብለህ አንተም በዚህ ቀስ ብለህ ብለን ማኪያቶ የለም ማለት ነው። ወይ ነጭ ነው ያለው ወይ ጥቁር ነው ያለው። ማኪያቶ የለም፣ ማኪያቶ የለም። ከጨለማ ትንሽ ከብርሃን ትንሽ ማኪያቶ ይገባሻል። አንቺ ታውቂያለሽ። እዚህ ጋር ጥቁር ቡና አለ፣ እዚህ ጋር ነጭ አለ። Color ኡን ማኪያቶ ታደርጊዋለሽ ማለት ነው። ቡናውና ወተቱን ማኪያቶ ታደርጊዋለሽ። በአንድ ሲኒ ውስጥ ሁለት ነገር ትሰሪያለሽ። በእግዚአብሔር በአንዱ ነገር ውስጥ በእግዚአብሔር ቤት ውስጥ ሁለት ዓለም አይሰራም። መንፈሳዊ ዓለምና ዓለማዊ ዓለም አይሰራም። አጋንንታዊ ዓለም አይሰራም። ስለዚህ ሁለቱን አይነቶች ለማደባለቅ ሁለቱን አይነቶች ለማስማማት የሚደረግ ነገር ነው ቅልቅል። ለምሳሌ አሁን እዚህ ጋር ይሄ ውሃ አለ። ከዛ በኋላ ኮካ ብታመጪ ኮካና ውሃን በዚህ ብርጭቆ ውስጥ ብንበርዘው፣ መበረዝ ማለት ነው። ብንቀላቅለው ብንበርዘው ምን ይመጣ ይመስልሻል? የመጀመሪያ የምናጣው ኮካና ውሃ እዚህ ውስጥ ከገባ፣ በአንድ ጠርሙስ ውስጥ ኮካና ውሃ ሲገባ የመጀመሪያው የምናጣው color ነው። Colorless ነው። መልክ የለሽ ነው። ምን መልክ ታመጫለሽ? ጠይም፣ ነጣ፣ ጠጋ፣ የገረጣ ምናምን ምናምን ትያለሽ። በቃ መልኩ ራሱ። ስለዚህ ምንድን ነው ኮካና ውሃ ስለተበረዘ ምን ሆነ ማለት ነው? Color አጣ፣ መልክ አጣ፣ ተበርዟላ። ሁለት አይነት ነገር ውሃና ኮካ፣ ሁለት አይነት ነገር ውሃና ውሃ አይደለም፣ ውሃና ኮካ ሁለት አይነት ነገር ስለበረዝን እዚህ ውስጥ ተቀላቀለ፣ ተበረዘ። ስለዚህ የመጀመሪያው color፣ ሁለተኛው ምንድን ነው የምታጪው? ጉልበት። የኮካውን ጉልበት ታጪዋለሽ፣ የኮካውን ኃይል ታጪዋለሽ። Sorry፣ ይቅርታ። ስለዚህ ስትበርዢው መጀመሪያ የነበረውን የኮካ ጥንካሬ አታገኙ፣ ለስልሷል፣ ለስለስ ብሏል። በድሮ ያው ዓለማውያኖች ሲጠጡ ለምንድን ነው የሚበርዙ? እስቲ የአልኮሉ እንዲቀንስላቸው ነው። ስለዚህ power ኡን አጧል፣ ጉልበቱን አጧል። ስለዚህ መጀመሪያ color፣ ከዛ ጉልበት፣ ኃይል እያጣሽ ትሄጃለሽ። ከዛ taste፣ ጥፍጥና አይደል? ጥፍጥናው እያጣሽ ትሄጃለሽ። ስለዚህ የመጀመሪያ የነበረው የኮካው ጥፍጥና taste ኡ፣ ስኳርነቱ ሊሆን ይችላል፣ መጎምዘዙ ሊሆን ይችላል፣ እያጣሽ ትሄጃለሽ። ስለዚህ ኮካና ውሃ ሲበረዝ color ያጣል፣ መልክ፣ ጉልበት ያጣል፣ አቅም ያጣል። ከዛ በኋላ ደግሞ ምኑን ያጣል? Taste ኡ። ዛሬ አይታይሽም? እግዚአብሔር ቤት ላይ ስለ አይን ጨለማና ብርሃን ስለተቀላቀለ ቤተ ክርስቲያን ውስጥ፣ የሰው መንፈሳዊ ሕይወት ውስጥ፣ የአንድ ሰው personality መንፈሳዊ ሕይወት ውስጥ ሁለቱን አዛምዶ ሊሄድ ሲፈልግ ሰው ይቀጥናል። መልክ የለሽ ነው። መልክ የለም፣ ጉልበት የለም። ተበረዘ ማለት ነው። ተቀላቀለ፣ ብርዝ ነው፣ ተቀላቅሏል። ኮካውና ውሃው ሲበረዝ color የለም፣ መልክ የለም ማለት ነው። ጉልበት የለም፣ አቅም የለም፣ ኃይሉ የለም የኮካው። ሌላው ደግሞ ምን የለም? Taste የለም፣ ጥፍጥና። ዛሬ church taste ኡ አለ። የቤተ ክርስቲያን taste፣ ቤተ ክርስቲያን ብለሽ የምትመጭበት ያ ቤተ ክርስቲያን የምትጣፍጥበት ውበቷ ቤተ ክርስቲያን ላይ አለ የለም። ዛሬ ጉልበቷ አለ። ቤተ ክርስቲያን የመንፈስ ቅዱስ ጉልበት release ያደርጋል። በስነ ስርዓት አቅም አለ፣ ይነካሻል መንፈስ ቅዱስ። የሚያስለቅሰ መንፈስ አሁን church ላይ እንኳን አለ ብዙ የሚያስለቅስ መንፈስ ደስ ሲመለክ መዝሙሮቹ፣ የመዝሙሮቹ ጉልበት፣ የስብከት ጉልበት፣ የአገልጋይ የስብከቱ አቅም ጉልበቱ። በቃላት ብልጫ አለም እኮ የመጣሁባቸው አለ ጳውሎስ። መንፈስ ወንጌል በኃይል ነው፣ በመንፈስ ነው። ጉልበታም ነው ወንጌል፣ ጉልበት አለው። ያ ጉልበት፣ ያ taste፣ መልክ፣ ጥፍጥና፣ color ኡ የለም። ለምን ተቀላቀለ፣ ተበረዘ። ስለዚህ እስቲ አንድ ቃል እንመልከት። በጣም ይህንን ቃል የሚያጠናክርልን ማቴዎስ፣ sorry፣ ኢሳያስ፣ ይህን ቃል የሚያጠናክርልን ኢሳያስ 19፣ no፣ ኢሳያስ 1 1፣ ኢሳያስ 1 ላይ ባለፈውም ትዝ ይልሽ እንደሆነ ተነጋግረንበታል። ኢሳያስ 1 ላይ ምን ይላል የእግዚአብሔር ቃል? ኑ እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ ምዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች ይላል። አሁን ይህን ቃል አይደለም የፈለጉ፣ ቁጥር 21 ላይ ኑ እንዋቀስ ተመለሱ ነው የሚለው። 21 ላይ ፍርድ ሞልቶባት የነበረች የታመነች ከተማ እንዴት ጋለሞታ ሆነች? አሁን ከተማዋ ምንድን ነው? ፍርድ፣ justice ነው፣ ፍትሐዊነት፣ ፍትሐዊነት፣ ነጩን ነጭ ጥቁሩን ጥቁር የምትል፣ ለድሃም ለሀብታም እኩል የምትፈርድ ፍትሐዊ የነበረች ከተማ፣ በዳኝነቷ በእውነቷ በጽድቋ የምትታወቅ ከተማ እንዴት ጋለሞታ ሆነች? አሁን እንደዚህ የነበረ ሰውዬ እንዴት እንደዚህ ሆነ የምትይው ሰውዬ፣ እንዲህ ነበረች እኮ church ትያለሽ ድሮ። የድሮ church እኮ እንደዚህ ነበር፣ የአሁኑ church ለምን እንደዚህ ሆነ? የድሮ መንፈሳዊ ነገር እንደዚህ ነበር፣ የአሁኑ መንፈሳዊ ነገር እንዴት እንደዚህ ሆነ ትያለሽ። አንጻራዊ ታነጻጽሪያለሽ። ስለዚህ አሁን እያነጻጸረ ነው። ፍርድ ሞልቶባት የነበረች ከተማ እንዴት ገርሞት ነው። እንዴት እስቲ ይገርምሻል። እንዴት ጋለሞታ ሆነች? ጽድቅ አድሮባት፣ አሁን ግን ገዳዮች አሉባት። ጽድቅ የነበረባት right stand ነው። ጽድቅ በትክክል መቆም፣ በእግዚአብሔር አቋቋም መቆም፣ በእግዚአብሔር አቋቋም ቆማ የነበረች ከተማ እንዴት አሁን ምን ሆነች? ገዳይ። እንዴት ገዳይ ሆነች? ገዳዮች አሉባት። በጣም ተገርሞ ነው። በጣም እንዴት ሆነች? ፍትህ የነበረባት ከተማ ጋለሞታ፣ ጽድቅ የነበረባት ከተማ ገዳይ እንዴት ሆነች ብሎ ግርም ይገረም። ከዛ ከፍታ እንዴት ወረደች ብሎ ሲገረም መልሱን ግን ይሰጠዋል እዚሁ ጋር። ለምንድን ነው እንደዚህ የሆነው? ከዛ ከፍታ እንዴት ወረደች? ከዛ ኃይል እንዴት ወረደች? እንዴት ሆነ ስል መጽሐፍ ቅዱስ በጣም የሚገርም መልስ፣ ገዳዮች አሉባት። 22 ብርሽ ወደ ዝገት፣ ወይን ጠጅሽ ከውሃ ጋር ተደባለቀ። ልድገምልሽ ይህን ቃል፣ ብርሽ ወደ ዝገት ተለወጠ፣ የወይን ጠጅሽ ከውሃ ጋር ተደባለቀ፣ ድብልቅ ተበረዘ። ውሃሽ ወይን ጠጅሽና ውሃሽ ተደባለቀ። ይህ ትርጉም አለው። System ኡሽ ተደባልቋል። ቤተክርስቲያን system ዋ ተደባልቋል። ዝማሬው ተደባልቋል። አሰራሩ ተደባልቋል። ብርዝ ነው። ስለዚህ ጉልበት የለውም። የተበረዘ ነገር ቅድም እንዳሳየሁሽ አቅም የለም፣ ጉልበት የለም፣ taste የለም፣ ጥፍጥና የለም፣ ኃይል የለም። ዛሬ አታይም ብዙ ነገር ተደባልቆ ተበርዞ ኃይል የሌለው።
ሰራዊት፣ ሰራዊት።
መልኩ የክርስቶስ ሚታይበት ደምቆ በጨለማው።